እንደምንሰነበታችሁ። ይህ ሳምንታዊው የሰንበተ ክርስቲያን መርሃ ግብራችን ነው። በዛሬው የሰንበተ ክርስቲያን መርሃ ግብር እንግዳ አድርጌ የጋበዝኳቸው አባ ብርሃን ተከስተ ይባላሉ። በመንበረ መንግስት ቅዱስ ገብርኤል ገዳም በአዲስ አበባ ሀገረ ስብከት ማለት ነው። በዛ የሚያገለግሉ ታላቅ አባታችን ናቸው። በተለይ አባ ብርሃን የሚታወቁበት ከአብነት ትምህርት ጋር የተቆራኘ ሕይወት አላቸው። በሰሜን ሸዋ፣ በሰሜን ወሎ በተለያየ ቦታ የአብነት ትምህርት ቤትን አሰርተዋል። ከዛም በተጨማሪ በበጎ አድራጎትም የሚታወቁ ናቸው። ተማሪዎችም በቸገራቸው ጊዜ መጽሐፍት ገዝተው የሚልኩ፣ ቀለባቸውን የሚልኩ ታላቅ አባታችን ናቸው። ለዛም ትምህርት ቤቶቹ የመማር ማስተማር ሂደቱ እንዳይቋረጥ በማለትም ማዕዶት የሚባል ትምህርት ቤት ከፍተው፣ የህፃናት ትምህርት ቤት ከፍተው ከዛ የሚያገኙትን ለዚሁ በጎ ተግባር የሚያውሉ አባት ናቸውና በዚህ ዙሪያ ቃለ መጠይቅ አደርግላችኋለሁ፣ እንድትከታተሉ። አባታችን ወደ ዝግጅት ክፍላችን እንኳን ደህና መጡ። አባ ብርሃን እና አብነት ትምህርት ቤት እንደው ቅርብ ቁርኝት ያላቸው ናቸውና እንዴት ነው፣ ከመቼ ጀምሮ ነው የተጀመረው? እስቲ ከሱ ልነሳ።
እድሉን ስላገኘው እግዚአብሔር ይስጥልኝ። እኔ የተወለድኩትም ያደግኩትም እዚሁ አዲስ አበባ በእንጦጦ ደብረ ቁስቋም ቤተክርስቲያን ነው። እንግዲህ አባቴ ግብረ ገብ መምህር ነበረ። የቤተክርስቲያን ትምህርት ተምሯል። ነገር ግን እኔ ጊዜው ሰዓቱን የትምህርት ቤት የገባሁበት ሰዓት ላይ ደርግ የኃይለ ሥላሴ መንግስት እንደወረደ ደርግ ወደ ስልጣን በሚመጣበት ሰዓት ላይ ነው ትምህርት ቤት ዘመናዊ ትምህርት ቤት የገባሁት የነበረው። በዛ ሰዓት ላይ እግዚአብሔር የለም የሚባለውን ትምህርት ተምረን ነበረ እና በዚህ ሁኔታ ውስጥ እያለሁኝ እነዚህ ልጆች እግዚአብሔርን ሊክዱ ነው ብሎ ከዛ ከትምህርት ቤት አስወጥቶ ወደ ቆሎ ትምህርት ቤት እንደገባ ያደረገኝ አባቴ ነው።
ወላጅ አባቶ?
ወላጅ አባቴ ነው። ከዛ እኔን ታዕካ ነገሥት በዓታ ለማርያም ገዳም ቅርንጫፍ የነበረው እንጦጦ ራጉኤል ቤተክርስቲያን በ1971 ዓመተ ምህረት በድርጎኝነት ወደዛ እንድገባ አድርጎኛል። ታናሽ ወንድሜን መድኃኔዓለም እስከ ይዝናን መድኃኔዓለም አባ ኢየሱስ የሚባሉ አንድ አባት ነበሩ። እሳቸው ጋር አስገብቶ ሁለታችን በዚህ አይነት ሁኔታ ትምህርት ቤት እንድንገባ ሆኗል። ከዚያ ጊዜ ጀምሮ እንግዲህ አባቴ በጣም እንድማር ፍላጎት ነበረው። በይበልጥ እሱ ድጓውን አቋቋም ተምሯል። ቅኔ ግን በሕመም ምክንያት ባለመማሩ ምክንያት ቅኔ እንድማር በጣም ፍላጎት ነበረው። እኔ ደግሞ የልጅነት ባህሪ ስለነበረ ያንን ነገር የእሱን ቃል መተርጎም አልቻልኩም። ነገር ግን እግዚአብሔር ክብር ምስጋና ይግባው። እዛ ከዚህ ከእንጦጦ ራጉኤል ወደ ታዕካ ነገሥት በዓታ ለማርያም ገዳም በምዛወርበት ጊዜ ወዲያው ወደ ድቁና ሕይወት ስገባ እኔ ባልማርም ታናናሽ ወንድሞቼን ሁለት ወንድሞቼን አስተምሬ ዛሬ እነሱ ሁለቱም የድጓ መምህራን ናቸው። አንደኛው ወንድሜ ያው ደብረ ሊባኖስ ሄዶ አቋቋም ተምሯል። ሱራፌል ተከስቴ ይባላል። አሁንም ቁስቋም እየወጣ በግሉ የሚያገለግል ነው። ቅኔም የኔታ ገብረ ወልድ ጋር በዓታ ለማርያም ገዳም ከእሳቸው ጋር ተቀኝቷል። እንግዲህ እኔ ትምህርትን ባለመማሬ ምክንያት እሱን ሳላስደስተው በእኔ እንደተከፋ ባለመማሬ ምክንያት ቢያልፍም እግዚአብሔር አምላክ ፈቃዱ ቢሆን ያንን እኔም ቁጭቴን ለመወጣት ስል እኔ እንኳን ባልማር ሌሎቹ ለመማር ወደዚህ ሕይወት ውስጥ ስገባ ሌሎቹ ለሚማሩበት እድሉን ብከፍት ምን ችግር አለው? ምንም የሚያስከፋ ነገር የለም በሚል ትኩረቴን ወደ አብነት ትምህርት ቤት አድርጌያለሁ።
እንግዲህ በኋላ ላይ ደስ የሚል ታሪክ ነው። አባታችን በኋላ ላይ በደንብ ያብራሩታል፣ የት የት ቦታ ላይ ስራዎቹ እየሰሩ እንዳለ። ከዚሁ በተጓዳኝም በተለይ በዚህ በበጎ አድራጎት ስራም እንደዚሁ በርካታ ስራ እየሰሩ እንዳለ የሚታወቅ ነው። እሱንስ መነሻ ምክንያቱ ምንድን ነው?
ያው እኔ ከስሬ ብዙ ንስሐ ልጆቼ አሉ። ስሄድ አንዳንድ ቦታ ላይ ቤተክርስቲያን ገዳማት እሄዳለሁኝ።
የማየው የተማሪዎቹን ሁኔታ ነው። ቤተክርስቲያንም አንዳንድ ጊዜ እሄዳለሁ። በአካባቢው ላይ ያለውን እንቅስቃሴ በማየት እዚህ ለምሳሌ ንስሐ ልጆችን በማስተባበር በይበልጥ ሙያ ያላቸውን ወጣቶች በማስተባበር ሲባኤላ ማርያም የምትባል አንዲት ቤተክርስቲያን ነበረች። በዚህ በሙገር አካባቢ ላይ እዛ አንዲት ሴት ነበረች የምታሰራው። እሱም ቤተክርስቲያን ሙሉ ወጪ በማውጣት ያችን ቤተክርስቲያን ለማሰራት እንደገና እንደ አዲስ ለማሰራት ችለናል። ከዛም ደግሞ ወደዚህ ወደ አርባ ሀራ መድኃኔዓለም እዛም ለጉብኝት።
ወደ እሱም እንመጣለን አባታችን።
እሺ።
እንደው በጎ አድራጎት ላይ ያልኩት አሁን ታካ ነገሥት በዓታ ለማርያም የአረጋውያን መጦሪያ ላይ እንደ መቄዶንያ እንደገና ከዛ ውጭም በተለያየ ቦታ እንዲህ ችግር የደረሰባቸውን ኢትዮጵያውያን ወገኖቻችን ዝም አይሉም እና እንደው የአብነት ትምህርት ቤት መነሻዎትን ቅድም እንደነገሩኝ ሁሉ እንደዚህ በጎ አድራጎት ላይ አተኩረው እንዲሰሩ ያደረጉትንም እንደው መነሻው ምንድን ነው?
ያው እኔ በእናቴ ቤት አልኖርኩም። ያደኩት በታዕካ ነገሥት በዓታ ለማርያም ገዳም እናቴ ቤት ልወለድ እንጂ በ10 ዓመቴ ነው የወጣሁት ከቤቴ፣ ከእናቴ ቤት የወጣሁት።
ከቤቱ።
በዓታ ማለት ለእኔ እናቴ ነች፣ ያሳደገችኝ ነው። በመነኮሳት አባቶቼ እቅፍ ውስጥ ነው ያደኩት። ከዛም ጡረተኞች አሉ። እነዛ በፊት ይደረግላቸው የነበረው ነገር ጥሩ ነበረ። አልባሳት ነበራቸው። መኝታቸው ንጹህ ነው። ሻወር ቤት ነበራቸው። የሚረዳቸው ብዙ ማለት ሻወር ምናምን ሲወስዱ ያንን አሮጊቶች ሽማግሌዎችን እነዚህ የሚያጥቡ ሁሉ ነበሩ። ዛሬ ያ ሁሉ ነገር የለም። ከዛ ደግሞ አልፎ ተርፎ ያው ካለው ጊዜው አንፃር ይመስለኛል በጀት ከማነሱ፣ ሁለተኛ የቤተክርስቲያኒቷ መተዳደሪያ የነበሩት ሁሉ ሆኖ ወደ ቤተ ክህነቱም ወደ መንግስትም ስለሄደ ምንም የለም። ያለችዋን ግን ቤተ ክህነት ከሚሰጣቸው ነገር ይደጉማሉ። ነገር ግን ስለማይበቃ በግልም እየመጡ እንዲህ እንዲህ ነን ብለው ሲሉኝ ያው ንስሐ ልጆቼን በማስተባበር አልፎ አልፎ ነው፣ ብዙ ትኩረት አልሰጠንም። ትኩረት ብንሰጥ መልካም ነበረ። እንደዚሁ ድጎማ እናደርጋለን። ልጆችን በማስተባበር በዓላትን አብረን እንድንውል እንዳይከፋቸው፣ ማንም ከላይ ከታች ከስር የሌላቸው በዓላትን አብረን እንድንውል፣ አንዳንድ ጊዜ ማህበር ወይም ደግሞ ሰርግ ወይም የተለያየ ነገር ዝግጅት ሲኖራቸው በሉ እዚህ ጋር እናቶች አሉ፣ 30 ይሆናሉ። ለእነዚህ ልጆች እናቶች የሚያስፈልገውን ምሳ እራት አድርጉላቸው እያልን እንደዚህ በማስተባበር ስራ ሰርተናል።
እንግዲህ በ10 ዓመቱ ከወላጆቹ ቤት ወጥተው ወደ ታካ ነገሥት በዓታ ለማርያም ገዳም ነው የገቡትና የወጣትነት እድሜው እዛው ገዳም ነው የነበሩት፣ ታካ ነገሥት በዓታ ለማርያም ማለት ነው። እንደው እስቲ የወጣትነት ህይወቱን እንዴት ነበር ያሳለፉት? አሁን ብዙ ጊዜ በሰንበት ትምህርት ቤትም ወጣቶች እንመለከታለን፣ ከሰንበት ትምህርት ቤትም ውጭም እንትን እንላለን። አንዳንድ የተወሰነ ክርስትና ህይወትን ጀምሮ ወደኋላ ማለት አለ። እንደገና ደግሞ ያንንም አስቀጥሎ አለመቀጠል አለ። በተለይ አዲስ አበባ ተወልዶ አዲስ አበባ ላደገ ልጅና የእርስዎ እንዴት ነበረ?
አሁንም ትኩረት የማደርገው ወደ አባቴ ነው የምመልሰው። አለመማሬ በጣም ቆጭቶት ባይሆን ልጄ እባክህ ከበሮ መምታት እንኳን ተማር ብሎኝ ከበሮ ለመምታት ከበሮ ለመማር ስል ይህችን እንኳን ልፈጽም ቃሉ ልፈጽም ብዬ ከበሮ ለመምታት እና ለመማር በሰንበት ትምህርት ቤት በታዕካ ነገሥት በዓታ ለማርያም ገዳም መሰረተ ሃይማኖት ሰንበት ትምህርት ቤት ገብቼ ከበሮ የሸዋወርብ የተለያየ አመታት አመላለስ የተማርኩት እዛ ነው። እና ለሰንበት ትምህርት ቤቱም ለኔ ትልቅ መሰረታዊ ህይወት ሆኖኛል። በአሁኑ ሰዓት በየትም ቦታ ላይ ሆኜ በእንደዚህ አይነት አገልግሎት መታ የሸዋወረብ ላይ በደንብ የተማርኩበት ነገር እና ያደኩበት በህይወት አሉ። አሁን መምህር አምደወርቅ እስጢፋኖስ እጄን ይዞ ከበሮ እንኳን ብታጣ በእጅ ተማር ብዬ እንደዚህ እያደረኩ የተማርኩበት ነገር ስለሆነ ለሰንበት ትምህርት ቤቱ ትልቅ ትኩረት አለኝ፣ ደስተኛ ነኝ። እዛ ውስጥ በመሆንና በማደጌ ደስተኛ ነኝ። ለሰንበት ትምህርት ቤት ያለኝ አመለካከት አቅም ቢኖረኝ ወደፊት ብዙ ነገሮች ለማድረግ ወደኋላ የማልልበት ነገሮች አሉ።
የያዝኳቸው ሀሳቦች ይኖራሉ። ወደፊት እንግዲህ እንደ እግዚአብሔር ፈቃድ ጊዜ ካለ እንገልጸው ይሆናል።
በዓታ ለማርያም ገዳም አባታችን በተለይ ሰንበት ትምህርት ቤቱ ይታወቃል። በወረብ በዝማሬ ጠንካራ ነው። ከቀደሙት ከትላላቅ አባቶች ጀምሮ የመጣው ትውፊት ቀላል ነገር አይደለምና እርሶም እንግዲህ እዛ በማደጉ የወጣትነትን የሰንበት ትምህርት ቤትን ሕይወትንም ቀምሰው ነው ያደጉትና እንግዲህ ከዛ ቆይተው የአባቶቹን ፈለግ ደግሞ ተከትለው ወደ ምንኩስና ሕይወትም ያውም አዲስ አበባ ተወልዶ አዲስ አበባ አድገው በዚህ ሕይወት ውስጥ ነው ያሉትና እንደው እነማን እነማን ነበሩ? እነማን ያስታውሳሉ? እርስዎ ያኔ የነበሩ ጊዜ ከጳጳሳትስ እነማን ነበሩ? እንዴት ነበረ?
በቤተ ክርስቲያን ማለት በአታይካ ንግስት በዓታ ለማርያም ገዳም ትልልቅ አባቶች ነበሩ። ብፁዕ አቡነ ማቴዎስ በረከታቸው ይድረሰን፣ የኔም የክህነት አባቴ ናቸው። እሳቸው እንደ በላይ ጠባቂነት ቦታውን በጣም አድርገው ይጠብቁ ነበረ። ከዛ አሁንም ቤት ውለዋል። መጋቢ ሐዲስ ድምፀ አንበርብር በይበልጥ በወረቡ እንትን ላይ በማስረገጥም ከበሮ በመምታትም የተለያየ ቤተክርስቲያኒቱ ፊት ሳይለቅ ስርዓትን ቤተክርስቲያን በተመለከተ እነሱ ሁሉ እዛ ቦታ ላይ ተገኝተው ያጠኑትን ወረብ ይከታተሉና ሰዓቱን ጭምር ይከታተሉ ስለነበረ ይሄንን አስታውሳለሁ። እነ ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ አሁን ሰዓት ወደ ቤት ብለዋል፣ ጡረታ ወጥተዋል መስሎኛል። ቤት ብለዋል። እሳቸው ዋና የትምህርት ቤቱ ኃላፊ በመሆናቸው እነሱ እዛ ቦታ ላይ ሲያስተምሩ እንዴት አድርገው ያስተምሩ እንደሆነ፣ እንዴት አድርገው ልጆቹ ስርዓት ይዘው እንዲያድጉ ያድርጉ ስለነበረ አሁንም በሕይወት እያሉ አሁንም እያስተማሩ ያሉት መምህር አምደወርቅ እስጢፋኖስ ያው ከላይ ላይ ጀምሮ ንባብ እንደውም በሚያሰለጥኑበት ጊዜ ድምጽ የእግዚአብሔር ስጦታ ነው፣ ንባብ ግን ትምህርት ነው። ስለዚህ ንባቡ ላይ ተጠንቀቁ ይሉ ስለነበረ ይሄ በሕይወት የማረሳው ትልቅ እንትን ነው። ይሄ ነው በሰንበት ትምህርት ቤት ውስጥ ያለ አሳልፍ።
እንግዲህ አባቶ በቤተ ክርስቲያን በአብነት ትምህርት ተምረው ትልቅ ደረጃ እንዲደርሱ ፈልገው ተመኝተው ሳያዩ አረፍተ ዘመን ገጥቷቸው አልፈዋል ማለት ነው። እና በአሁኑ ወቅት እንግዲህ ከሚሰሯቸው ስራዎች ከአንዳንድ ነገሮች እኛም ከምናውቃቸው የአባቶን ምኞት አሳክተዋል። በዛ ጎዳና ላይ እንደው ስኬት ላይ ደርሻለሁ ወይም እየተጓዝኩ ነው ይላሉ።
ያ ነው እኔ አሁን ለዚህ ህይወት እንድነሳሳ ያደረገኝ። በይበልጥ እግዚአብሔር የለም በሚባልበት ጊዜና ቦታ ላይ ነው። አሁን የማዕዶት መዋዕለ ሕፃናት እሱ እንጦጦ ቁስቋም ትምህርት ቤት ያስተምር ነበር። ከቀጨኔና ከሽሮ ሜዳ አካባቢ ላይ ነበር እየመጡ የሚማሩት የነበረው። በዛ ቦታ ላይ እሱ ብቻ ነው ግብረ ገብ አስተማሪ የነበረው። እግዚአብሔር የለም በሚባልበት ቦታ ላይ ዛሬ ያን ማስታወሻ አካባቢ ህብረተሰብ እንዲያውቅ፣ እንዲረዳ፣ አባይም ታሪክ እንዲያውቅ በሚል የመዋዕለ ሕፃናት እዛ ቦታ ላይ እንዲከፈት የተደረገው በዚህ ምክንያት ነው።
አባታችን እዛው ታካ ነገስት እያገለገሉ ሰንበት ትምህርት ቤትም ደብርም እያገለገሉ እዛው ገዳሙም እያገለገሉ በኋላ እዛው ነው የተቀጠሩት ወይስ እንዴት ነው?
በ76 ዓመተ ምህረት ነው በድቁና የተቀጠርኩት። እዛው እያገለገልኩኝ ነው። ከዛ በ78 በ91 ዓመተ ምህረት እስከዛ ድረስ በድቁና እያገለገልኩኝ ነበረ። በ91 ዓመተ ምህረት ወደ ትዳር ህይወት ውስጥ ገባሁኝ። ልጅ ነበረኝ። እግዚአብሔር አልፈቀደም፣ ሁሉንም ወሰደ። ከዚያ በኋላ ትንሽ የፈተና ጊዜ ነበረ እና ወደዚህ ህይወት ውስጥ ወደ ምንኩስና ህይወት ውስጥ የገባሁት በ2000 ዓመተ ምህረት ነው።
ጥሩ። ከዚሁ ጋር ተያይዞ እንግዲህ ከዚህ ከ2000 ዓመተ ምህረት በኋላ ላይ ነው ንስሐ ልጆቹን ሰብስበው ማስተማር በደንብ የጀመሩት። እስቲ እንዴት ነው ከንስሐ ልጆቹ ጋር ያለው ግንኙነት? በተለይ የእርስዎ ንስሐ ልጆች እንደምንመለከታቸው በኋላ ላይ የምናነሳቸው እነዚህ የአብነት ትምህርት ቤቶችን የተለያዩ በጎ አድራጎት ስራ እስኪሰሩ ድረስ በተለይ ልጆቹ ትልቅ አስተዋጽኦ አበርክተዋል። እርሶም ብዙ ሰው እርሶም ፍለጋ እየመጣ ምክር የሚጠይቁ አባትም እንደሆኑ ይታወቃልና እንደው እስቲ እሱን ያጫውቱ።
እኔ እንግዲህ በራሴ የምመራው ነገር አይደለኝም። ይህን ህይወት የሚመራው ይህን ንስሐ ልጆችን በእርግጥ ጸሎት አድርጌበታለሁ። ወደዚህ ነገር ውስጥ ከመግባቴ በፊት ቁጭ ብዬ በደንብ አድርጌ ግራና ቀኝ አስቤበታለሁ። የእግዚአብሔር ፈቃዱ ነው ወይስ አይደለም በሚል ያለምንም ስራ እግዚአብሔር አምላክን እየጠየቅኩ 2 ዓመት ተቀምጫለሁ። ከዚያ በኋላ ነው ወደዚህ ህይወት ውስጥ የገባሁት። ወደዚህ ህይወት ውስጥ ስገባ ግን ያው መጀመሪያ ላይ ሽግግር ነው። ከዚህ ከዓለም ሀሳብ ወደዚህ ህይወት ውስጥ ሲገባ በጣም አስቸጋሪ ነበረ። አንደኛ ምእመናን ለመጠጋት ያስባሉ፣ ግን የመጀመሪያ ጥያቄያቸው የት ነው የሚያገለግለው የሚል ነገር ነው። እኔ በእርግጥ ለመቀጠርም ፍላጎቱ አልነበረኝም። በነፃ ለማገልገል ነው ፍላጎቴ የነበረው። ነገር ግን የት ነው የሚያገለግለው የሚል ጥያቄ ቦታ የለኝም ተብሎ ሲባል ለሌላ ነገር እንዳይመስል ቦታ መያዝ መልካም ነው በሚል ወደ ቅጥር ውስጥ የገባሁት። ከዛ ወዲያ ግን ከልጆቼ ጋር ያለኝ ግንኙነት ነፍሳቸውን ይማርና ንስሐ አባቴ ነበሩ፣ አባ ወልደ አማኑኤል ተሰማ። የእሳቸው ፈለግ በጣም ደስ ያሰኝ ነበርና የእሳቸውን ፈለግ ተከትዬ ነው አሁንም እየሄድኩ ያለሁት። ብዙ ይመክሩኝ ነበረ፣ ብዙ ይገስጹኝ ነበረ፣ አያሳልፉኝም ነበረ። እና ዛሬ ልጆቼን አላሳልፍም፣ ችግር ካለም እኔን ይረዱኝ ስለነበረ ለምን ወደ ጋብቻ ህይወት ውስጥ እንኳን ስገባ እሳቸው ቀለበቱን የቻሉኝ እሳቸው ናቸው። በብድር መልክ ልብሶቼን የቻሉ እሳቸው ናቸው። አሁን ያንን ነገር ነው ማስቀጠል ያለብኝ በሚል ለንስሐ ልጆቼ ካራ በጣም አድርጌ ትዳር ለመያዝ የሚመጡትን ሰዎች በእንደዚህ አይነት ሁኔታ እንደዚህ አደረኩ ባይባልም ደስ ባይልም ይሄ በውስጥ ለውስጥ የሚደረግ ነገር ነው። ነገር ግን ያ ነገር ትኩረት ሰጥቼ በትዳር ላይ በይበልጥ በትዳር ወጣቶች ላይ ትኩረት ሰጥቼ በደንብ አድርጌ ጊዜ ሰጥቼ በደንብ አወራቸዋለሁ። በፊት የጋብቻቸው እንዲፈጽሙ ምክር ሰጥ ብቻ ነበረ። በኋላ ግን ቤተሰብ ጣልቃ እየገባ በጣም ለትዳራቸው መኮላሸት ምክንያት ስለሆነ ቤተሰብ ድረስ እየገባሁኝ እንደዚህ አታደርጉ የማለትና የማስወሰን እነዛ የሚገቡትን ጣልቃ የሚገቡትን ሰዎች በመገሰጽና በማስተማርም ጭምር ነው እንግዲህ ወደዚህ ህይወት ውስጥ የገባሁት።
በአብዛኛው ልጆቹ በወጣትነት እድሜ ያሉ ናቸው።
በአብዛኛው ወጣቶች ናቸው። ወጣትነት በእኔ ህይወት ከባድ ነገር ነው እና ያ ነገር በወጣቶች ላይ እንዳይደገም እፈራለሁ እና ጊዜያቸውን በጥሩ ስነ ምግባርና በእውቀት ያላቸው በእውቀታቸው፣ ሙያ ያላቸው በሙያቸው፣ ገንዘብ ያላቸው በገንዘባቸው እንዲያገለግሉ እዛ ላይ ትኩረት ሰጥቼ እንቀሳቀሳለሁ። እግዚአብሔር ክብር ምስጋና ይሁን። ሀሳቤም ተሳክቶልኛል። ከሙሉ ባይሆንም ከብዙ በከፊሉ።
እንግዲህ የንስሐ ልጆቹን ይዘው እየመከሩ ንስሐ እየገቡ ቅዱስ ሥጋውን ክቡር ደሙን እንዲቀበሉ እያደረጉ እንዳሉ አጫውተውኛል። እንግዲህ ንስሐ ልጆቹን ከመከታተል በተጓዳኝ ደግሞ ሌላ ፕሮጀክቶችም አሉ። ከልጆቹ ጋር አብሮ የሚሰሯቸው ፕሮጀክቶች ምን ምንድን ናቸው?
እንግዲህ ትኩረት ያደረጉት በአብነት ትምህርት ቤት ላይ ነው። አብነት ትምህርት ቤት ማለት የቤተክርስቲያን ዓይን ናቸው አብነት ትምህርት ቤቶች። ስለዚህ አብነት ትምህርት ቤት ጠፋ ማለት የቤተክርስቲያን ዓይኗ ጠፋ ማለት ነው። ስለዚህ እዛ ጋ ነው ስራ የምንሰራው። ስራ መስራት የፈለኩት እዛ ነው። እኔ ስላልተማርኩ መነሻዬ እኔ ተማር ተብዬ እድሉ ተሰጥቶኝ ስላልተማርኩ ሌሎቹ በሚማሩት ነገር እኔ እረካለሁ ብዬ ስላሰብኩኝ ነውም ደግሞ እዛ ላይ ትኩረት ሰጥቻለሁ። እና ወጣቶቹ ባላቸው አቅም እንደዚህ ላደርግ ነው ብዬ ስላቸው ይተባበራሉ። ጊዜያቸውን ሰጥተው ከእኔ ጋር ናቸው ያሉት። በሙያ ደረጃ ባይበልጥ ደግሞ ዝም ብሎ አይደለም። በሙያ ደረጃ ለምሳሌ አንድ ቤተክርስቲያን እናድስ ብለን የምንል በየዳ የሚችሉ ሰዎችን፣ ቀለም የሚቀቡ ሰዎችን፣ አናጺዎችን እነዚህ በ group እነሱን አሉ። እነሱን አደራጅና አንድ ላይ ነው ይዤ የሚሄደው። ስለ ወጪ አላስብም። ለእነሱ የሚያስፈልጋቸው እዛ ቀለብ የሚያስፈልጋቸው ነገር የሚጠጣ ነገር ምናምን ይዘን ከዛ ወዲያ እንሄዳለን። ለ8 ቀንም ለ15 ቀንም ወርም ከርመን ያንን ስራ ሰርተን ተመልሰን እንመጣለን እና በዚህ እነሱም ደስተኞች ናቸው፣ እኔም ደስተኛ ነኝ።
በጣም ጥሩ። የአብነት ትምህርት ቤት አሁን በዋናነት እርስዎ የሰሩት ሰሜን ሸዋ አርባሃራ መድኃኔዓለም ያለው ትልቁ የአብነት ትምህርት ቤቶች ዛሬ ከ300 ተማሪ በላይ የሚገኝበት የአብነት ትምህርት ቤትን የሰሩት እርስዎ ኖት። ሌላም ቦታ ሰርተዋል። እስቲ አበይት የሰሯቸውን የአብነት ትምህርት ቤቶች እንደው በገንዘብ አኳያም ምን ያህል ወጪ ወጥቶበት ነው? ምን ያህል ተደክሞባቸው ነው?
እንግዲህ በፊት መጀመሪያ በ2003 ጀምሮ ነው ቤተክርስቲያን እኔ ለደጀ ጥናት ነው አርባራ መድኃኔዓለም የሄድኩት። ለደጀ ጥናት በሄድኩበት ጊዜ ደዌ እኔ አላውቅም፣ ጤነኛ ነኝ ብዬ እላለሁ። ግን የውስጥ ደዌ ተሸኝቶልኛል በህልሜ ማለት ነው። ከዛ ወዲያ እግዚአብሔር ላደረገልኝ ውለታ ምን ላድርግ በሚል ከዛ ከሱባኤ ስወጣ የቤተክርስቲያን አንድ ኪዳነ ምሕረት ቤተክርስቲያን ሸንኮር ሜዳ ቅድስት ኪዳነ ምሕረት ቤተክርስቲያን ገና ከገባች 15 ቀኗ ነው ብለውኝ ሄጄ አይቻት እኔ ባገለግልበትን ቤተክርስቲያንና እዛ የሚገለገልበትን ሁኔታ ሳየው በጣም አሳዘነኝ። በዚህ ምክንያት መጀመሪያ ላይ ያደረኩት አግዲስ ተቋቋሚ ስለሆነች በ20 ቀን ውስጥ ሙሉውን የሚያስፈልገውን ግብአት አሟልተን ሄድን። ከዚያ በኋላ ነው ወደ ቤተክርስቲያን ስራ የተቀላቀልኩት። ያው ቤተክርስቲያን ስራ ብለን ተነሳን። እንግዲህ 2 ዓመት አካባቢ ላይ ነው የፈጀብን። ወደ 2.5 ሚሊዮን ብር አካባቢ ላይ አውጥተን ቤተክርስቲያን ሰርተን ጨርሰን አስረክበን ለ4 ዓመት ከተገለገልንበት በኋላ ያን እንግዲህ እንደገና እንደ አዲስ እንሰራለን ብለው ያን ቤተክርስቲያን አፍርሰውታል። በዚህ ትንሽ ከፍቶኝ ወጥቼ ነበር። ነገር ግን ከዚያ በተጓዳኝ ደግሞ የአብነት ትምህርት ቤት ማለት የቤተክርስቲያን ዓይን ነው ብያለሁ። እቺ ቤተክርስቲያን ወደፊት በምንድን ነው የምትገለገለው? ቤተክርስቲያን ሰርተን አስረክበን ማንም ያገለግላት በሚል መንፈሳዊ እግዚአብሔር አምላክ የሰጠ በልቡና አሳሳቢነት በእግዚአብሔር ቸርነት ያን ነገር አሰብን። የዚህ የምረቃቱ ዕለታ የአብነት ትምህርት ቤቱን መሰረት ድንጋይ አኑረን ተመልሰን መጥተናል። በ2006 አማካኝ በ2006 ዓመተ ምህረት ከዛ በኋላ ነው እንግዲህ የማስተባበሩን ስራ የጀመርነው። በጉዞ ነው የተሰራው፣ በሌላ ነገር በምንም አልተሰራም። ጉዞ እናዘጋጅ ነበረ። የቤተክርስቲያኒቷ ትልቁ እዛ ቦታ ላይ አጽመ ቅዱሳን አለው፣ ሳይፈርስ ሳይበሰብስ እንደተገነዘ የሚታይበት ቦታ ነው። ሁለተኛ አፈሩን መድኃኒት ነው። አፈሩን በጥብጠው ለከብቶች ሲሰጡ ከብቶቹ ያንን ነገር የማይወልዱ ከብቶች ይወልዱ ነበረ። ሰው ደግሞ ያንን ልጆች ከብቶቻቸው ሲወልዱላቸው ቅቤውን አምጥተው በፊት በነበረው እንግዲህ ስርዓት ባለማወቅ ይሆናል ቤተክርስቲያኑ ግድግዳ ላይ አምጥተው ይለጥፉ ነበር። ያ አይሆንም ተብሎ ትምህርት ተሰጥቷቸው ቅቤው እንደገና ለብቻ እየተደረገ ይቀመጥ ጀመር። ያ ወደ ሽያጭ ዞሮ የአርባ መድኃኔዓለም ቤተክርስቲያን የተሰራው በሱ ነው። እኔም እዛ እየወሰድኩኝ ቅቤው እንዲቀቡ አድርጌ በዛ እየተቀቡ ያው እዛ የሚሄዱት ሰዎች ጨረታ ምናምን ያደርጋሉ። ትምህርት ቤቱ በዛ ምክንያት እንደተሰራው።
አርባሃራ መድኃኔዓለም ትምህርት ቤት ምን ያህል ነው የፈጀው? ለየትኞቹ ጉባኤ ቤት ነው ትምህርት ቤቱ የተሰራው?
እኔ ያሰብኩት የነበረው ቢያንስ ለ100 ተማሪ የሚሆን 6 ጉባኤ እንዲቋቋም ነበር ያሰብኩት የነበረው። ያንን ለሁለት አሁን ተከፍሏል። ለአስተዳደሩ ለምን እንደዚህ እንዳደረገው ባላውቅም እኔ ያዘጋጀሁት ግን እያንዳንዱ መምህራን 20 20 ተማሪ ሆኖ ለ100 ተማሪ በሚሆን መልኩ ነበረ እቅድና ፕሮግራም መተዳደሪያ ደንብም ሁሉ ቀርጸን ያስገባ ነው። ነገር ግን አሁን 2 መምህራን ይበቃሉ ተብሎ እነሱ ሌላውን ንባብም ዜማም ቅዳሴም እነሱ ያስተምራሉ እዛው የሰበካ ጉባኤው። እዚህ ደግሞ እኔ በአቋቋም ትምህርት ቤት ላይ ቅኔና አቋቋም እየተማሩ ናቸው። ነገር ግን ያው አገልግሎቱ አንድ አይነት ነው። ዞሮ ያው ይህንን ትምህርት ቤት 2 ተማሪዎች ናቸው፣ 2 መምህራኖች ናቸው። አሁን ማስፋፋት ይጎለዋል እና ለጊዜው 300 ተማሪዎች አዘጋጅተን ይዟል።
ተማሪዎች ቀለባቸውም እዛው ነው የሚያድሩትም አይቼዋለሁ። ቤተክርስቲያን የአብነት ትምህርት ቤቱ በጣም በዘመናዊ ሁኔታ ነው የተሰራው። ምን ያህል ፈጀ? እንዴት ነበረ?
እንግዲህ በጊዜው ያለውን ሂሳብ እስከ ከ5 እስከ 7 ሚሊዮን ብር ይፈጃል ብዬ ነው የገመትኩት። በዚሁ ለምን አሁን ያላካተትኳቸው ነገሮች አሉ እዛ ውስጥ በግል ለምሳሌ ብሎኬቱን የቻለልኝ ልጅ አለ። ስም መጥቀስ ካስፈለገ ተክለ ስላሴና እህተ ሚካኤል የሚባሉ ባልና ሚስት ብሎኬቱን ወደ 7,000 ብሎኬት የቻሉ እነሱ ናቸው። ወልደ ናትናኤል የሚባል ቆርቆሮውን 800 ቆርቆሮ የቻለልኝ እሱ ነው። እነዚህ የሰዎች ሳይካተቱ እስከ 7 ሚሊዮን ድረስ ይሆናል ብዬ አስባለሁ። ሪፖርቱን በደንብ ስለቆየ።
አሁን እሱን ትምህርት ቤት ጨርሰው አጠናቀው አስረክበዋል። አሁንም እዛው ድጎማ ወይም ድጋፍ እያደረጉ ነው እዛም።
አዎ፣ እንግዲህ ቀሪ ስራዎች አሉት። አንደኛ ሽንት ቤት የለም። ሁለተኛ የውሃ ፕሮጀክት ውሃ የለም አካባቢው ላይ እና ተማሪዎቹ በዚህ ትልቅ እንትን ላይ ናቸው። ወደፊት እቅድ ነበረኝ። ያው ዞሮ አሁን ያለው ሁኔታ ወዲያ ወዲህ የሚያንቀሳቅስና ለማስቀጠል የማይቻልበት ነገር ላይ ስለሌለ አልፎ አልፎ ከአስተዳደሩ ጋር እየተመካከርን የምናደርገውን ድጎማ እናደርጋለን እንጂ ወደዛ ሄጄ እንኳን ለማየት እድሉ አልገጠመኝም። አሁን ያለበትን ደረጃ ግን እየተማሩ እንደሆነ መረጃው አለኝ።
አባ ብርሃን ሌላ ቦታስ የአብነት ትምህርት ቤት የሰሯቸው የት የት ናቸው? እስቲ።
በበኬ ደብረ ምሕረት እዚህ ለጊዜው 2 ዓመት ያህል አስተዳዳሪ ሆኜ እዛ ቦታ ላይ ነበርኩኝ። እዛ ቦታ ላይ የሚማሩ ተማሪዎች በጣም የሚያሳዝኑ ነበሩ። አልጋቸው አለ። አልጋቸው ላይ የዛፍ ዝንጣፊ እዛ ጋ ይጎዘጉዙና ቀን ቀን እንጀራ ያሰጡበታል። ሌሊት ሌሊት እንጀራውን አንስተው እዛ ላይ ያድሩበታልና ባዶ እንትን ነበረ። ከቤት ሲገባም በጣም ያሳዝናል። ልብሶቻቸው ምናምን፣ ሁለተኛ የተዋኑ ምናምን በጣም ያዘገንን ነበረ። ያሉበት ሁኔታ አየሁኝ። ዞሮ ጉብኝት ስለነበረ ያየሁኝ። ወዲያውኑ እኔ እንደማደርገው ጉዞ ላይከ ወንጌል በእደ ማርያም ይትባረክና ቀሲስ ፋሲልን ወደዛ ልጆቻችን ይዘው ቦታውን እንዲጎበኙልኝ አደረኩኝ። ጥሩ ጊዜ ነበረ የመጡበትም ጥሩ ጊዜ ነው ያሳለፍነውም። በእለቱ መጥተው ትምህርት ቤቱን አዩት። ላይከ ወንጌል በእደ ማርያም ይትባረክ ንስሐ ልጅ የነበረ አንድ ወንድም እሳቸው አዩና ቦታውን በመጀመሪያ ቆርቆሮ በቆርቆሮ ብለው አሉ። በኋላ ግን አይ እንደገና መልሰው ሁሉም ነገር እኔ ከምኖርበት ቤት ልጆች ይቅደም ብለው 6 በ22 የሆነ ለጊዜው ማረፊያቸው እንዲሆን ቤት ሰርተውልኛል። አልጋቸውንም ፍራሻቸውንም ጭምር እዛ ሟልተውልኛል። እና በጊዜው ያቀድነው እቅድ ነበረ። እዛ ቦታ ላይ ሌላ መተዳደሪያ የለም። ይሄ በዓመት አንድ ቀን ጠብቀው የሚለው ስለነበር በቤተክርስቲያኑ ጀርባም እንትን ነበረ፣ መሬት ነበረ እና በዓመት አንድ ጊዜ ብቻ ነው እህል ይዘራበታል። ስንዴ ያው ብቻ ነው፣ ሌላ ነገር የለውም። ነገ መሆኑ አይታወቅም እና በዚህ ቦታ ላይ አብነት ትምህርት ቤት ቢሰራ ብለን እቅድ ይዘን ነበረ። ለጊዜውም ያው አቅሙ ስለሌለ ውሳኔ ላይ ባይደርስም ነገር ግን መሰረት ድንጋይ ይጣልና ከዚያ ወዲያ እግዚአብሔር ያውቃል በሚል ንስሐ ልጆችን አስተባብሬ በራሴ ወጪ የመሰረት ድንጋይ እንዲኖር ብፁዕ አቡነ ቀስጦስ መጥተው ያን መሰረት ድንጋይ አኖሩ። ዛሬ እግዚአብሔር አምላክ ፈቃዱ ሆኖ ያ ሀሳብ እውን ሆኖ በእርግጥ ሄጄ አላየሁትም፣ ስልክ ደውዬም ነበረ። እውን ሆኖ አቡነ አብነት ትምህርት ቤቶች እዛ ገብተው በፊት የተሰራው የአብነት ትምህርት ቤት ለመዋዕለ ሕፃናት ሆኗል ብለውኝ ነግረውኛል። እንግዲህ ሄጄ መረጃውን አይቼ በደንብ ተመልሼ መጥቼ ልናገር እችላለሁ። ነገር ግን ለጊዜው ማስተንፈሻ የሚሆን ቤት እዛ ጋር ተሰርቷል። በመካከልም ዲያቆን ዘላለም ወንድሙ እንደዚሁ እየዞረ ዓመት በዓልን ይመግብ ነበር ሌሎቹ ተማሪዎች። በዚያ ወቅት ላይ የእኔን ተማሪዎች እንዲያስብልኝ ብዬ ጥሪ አድርጌለት በዓለ ትንሣኤን አብረን ከእሱ ጋር ሆነናል። ተማሪዎችን ይዘን እንደዚህ ነው።
ጥሩ። ሌላ ቦታ የት ነው የሰሩት? እንግዲህ ደብረ ሊባኖስም ሰሜን ወሎም ፕሮጀክቶች አሉትና እስቲ።
አዎ፣ ደብረ ሊባኖስ እንደዚህ ትምህርት ቤት ጉብኝት አድርጋለሁ። ምክንያት ያሉ ልጆች ከምንም በላይ ናቸው። የፈለገ ነገር ስላቸው ይታዘዛሉ። ይህን አድርጉ ስላቸው ለራሳቸው ቤታቸውን፣ ንብረታቸውን፣ ሕይወታቸውን ትተው ከኔ ጋር ናቸው ያሉት።
እንኳን አይደለም ለቤተ ክርስቲያን ለእኔም ለራሴ ለግል ሕይወቴም በጣም እንትን ነው። እና የተወሰኑ ሰይፈ ገብርኤል እና ፈቃደ ሥላሴ የሚባሉ ሁለት ልጆች ለጊዜው ከነሱ ጋር እንሄድ ተባብለን ተነስተን ሄድን። ያሉበት ሁኔታ በጣም የሚያሳዝን ነው። ተማሪዎች ናቸው፣ ታዳጊዎች ናቸው። ከላይ ትኋኑ ይወርዳል፣ አፈር ነው ማደሪያቸውም፣ የሚበሉበትም የሚውሉበትም እዛው ነው፣ የሚቦርቁትም እዛው ነው። መምህሩ ደግሞ ትንሽ ጤና የላቸውም።
ማን ናቸው?
የኔታ ልዑል የሚባሉ ልዑል የሚባሉ የንባብ መምህር ናቸው።
የኔታ ልዑል
እዛ ሄደን አየን። እሳቸውም ያሉበትን ቦታ ሁኔታ አየን። እንግዲህ እግዚአብሔር አምላክ ይህን ያሳየ እንዳይፈርድብን ልጆች እያሉ በልጆቻችን ለምንድን ነው ይህን ነገርን የማናደርገው ተባብለን አሰብን። ከዚያ በኋላ ፈቃደ ሥላሴ የሚባለው ሙያተኛ ነው። የቤተክርስቲያን ብዙ ነገሮች አድርጎልናል። ሁለገብ ሙያተኛ ነው። ስለዚህ በጣም ብዙ ሰው ያውቃል። እሱም በማስተባበር ይህን ሰይፈ ገብርኤል የሚባለው ልጅ በማስተባበር ለተማሪዎቹ ቤቱን በሙሉ እንዲጸዳና ሽቦም ሲሚንቶም ግርፍ እንዲገረፍ ተደርጓል። ውጭ የሚውልበት የሚቦርቁበትም ሌላ አዋራ እንዳያስነሳ መለስተኛ እንትን አድርጎ ያን ተደርጓል። ይሄ ሳለ በኋላ መምህሩ አንድ ነገር ተናገሩ። ባካችሁ ውሃ ጉዳይ በጣም አስቸጋሪ ነው። ሁለት ልጆች አጋት ወንዝ ሄደው ሊታጠቡ ሄደው በዚያ ወንዝ ወሰደብኝ እና እንደው እዛ ከአጋት ወንዝ እንደው ሁለተኛ እንዳይሄዱ ለማድረግ እዚህ እንደው የሆነ ነገር ብታደርጉልኝ ብለው አሉ። ያንንም እነሱም ከኔ ጋራም ተነጋገርን። 10,000 ሊትር የሚይዝ አንድ ሮቶ አገኘን። እሱን ደግሞ ከታች ጉድጓድ ተቆፍሮ ውሃ መሳቢያ ሞተሩ አለ አይደለ? ውሃ በሱ ተደርጎ እንዲሳብ ሽንት ቤት ብቻ ነው አሁን የቀረው እንጂ መታጠቢያ ቤታቸው እዛው ነው። ልብስ ማጠቢያቸውም እዛው ተሰርቶላቸው በዚህ አይነት ሁኔታ እየተገለገሉ ይገኛሉ። ያው እኔ ብዙ ጊዜ ከጀርባ ሆኜ ስለሆነ ይሄን አደረኩ ማለት ይከብደኛል። እነሱ ናቸው ቀድሞ ስራው።
ያው ዋናው እኮ አባታችን እርሶ ባስተባበሩት ነው ልጆቹም የንስሐ ልጆቹ የአባታቸውን ትእዛዝ ሰምተው እያደረጉ ያሉት። ሰሜን ወሎስ ምንድን ነው የምትሰሩት?
ሰሜን ወሎ አሁን በካምፓስ ደረጃ በዩኒቨርሲቲ ደረጃ የምርምር ጥናትና ምርምር እንዲሆን ተደርጎ ታስቦ ነው እየተሰራ ያለው። እጃችን ላይ ያው አርክቴክቸሮቹ እነዚህ የተለያየ ሙያተኞች ሁሉ ከአንድ ሁለት ሶስት ጊዜ የወደ አቢሲኒያ ተቀርቦ አስተያየት ተሰጥቶበት ምን ምን ቢካተት አሁን ከአርባ የተበላሸ ነገሮች አሉ። እኛ ስራ መስራታችን ብቻ ነው ያወቅነው። ለምን እዚህ ቤት ውስጥ ሆነው ሲማሩ አርባህራ ቤቱ ያስተጋባል። ስለዚህ የመምህሩን ማዳመጥ አልቻልንም ብለው አሁን ውጪ ነው የሚማሩት። ለእነሱ ሌላ ሀሳቢ አለ ወደፊት እንደ እግዚአብሔር ፈቃዱ ጤና ከሰጠ ማለቴን በሚፈለግበት ደረጃ አሁን ሙያተኞችን በማማከር እስካሁን ድረስ መሐንዲሶች ባላቸው ሙያ ብቻ ነው እንጂ ይሄን ነገር እንዲህ ሊያደርግ ድምጽ እንትን ላይሰማ ይችላል። ለምን አሁን ዜማውን ርክርኩን መስማት አለባቸው። አቋቋሙ ሲማሩ እንደዛ ማድረግ አለባቸው። ያ ነገር ባለመተግበሩ ምክንያት ውጪ ነው የሚማሩት። ይሄ እዚህ ቦታ ላይ እንዳይደገም ምን መደረግ አለበት በሚል ጥናት ተከናውኖ ነው አሁን እየተሰራ ያለው። ስለዚህ ብዙ አርኪቴክቸሮች አሉ፣ ብዙ መሐንዲሶች አሉ። ያን ጥናቱን እንደጨረሱ ወደፊት ወደ ስራ ምንገባ ይሆናሉና ያም እንግዲህ አሁን እኛ ከስር ከስር እየሰራን ያለነው ገቢ በምን ምክንያት ልናገኝ እንችላለን በሚል አንዳንድ ሀሳቦች ተነስተው እየተሰሩ ናቸው። የመጀመሪያው ሀሳባቻችን እንደ የንስሐ ልጆቼ አሁን በአሁኑ ሰዓት ያው እንግዲህ ከቦታ ቦታ መፈናቀል አለ፣ እንዳይበተኑ በሚል ወደ ማህበር ለማቋቋም በማህበር ስም ለማቋቋም ጥረት እየተደረገ ነው። በግል ደግሞ ያው ዩቲዩብ ከፍተን እየተንቀሳቀስን እንገኛለን። በዚህ አይነት ሁኔታ ነው እንግዲህ ልጆቻችን እንዳይበተኑ እና ስራውን ወደፊት ለመስራት የደረስንበትን ምዕራፍ እያሳየን ማድረግ የሚገባቸውን ስራው ሳይቋረጥ እንዲቀጥል ለማድረግ እኛ ከስር ከስር ይሄን
ወሎ ላይ እንግዲህ የያዛችሁት የአብነት ትምህርት ቤት ፕሮጀክት ትልቅ ፕሮጀክት ነው። አብነት ትምህርት ቤትም ከዘመናዊ ጋር አጣምሮ ሁለቱን የሚሰጥ ነገ ተነገ ወዲያ ልክ በውጩ ዓለም እንዳሉ እንደነ ኬምብሪጅ ዩኒቨርሲቲ እንደነ ኦክስፎርድ ትልቅ ዩኒቨርሲቲ እንዲሆን ሁለቱንም አጣምሮ እንዲሄድ አቅዳችሁ ነው እየሰራችሁ ያላችሁት። እንግዲህ አሁን የ structure ኡ ወይም ደግሞ engineering ጥናቱ ላይ ነው ያለው። እኔም አንዳንድ እንትኖቹን አይቻቸው ነበርና ሀገረ ስብከት ውስጥ እያደረገ ያለው በተለይ ብፁዕ አቡነ ኤርሚያስም ብፁዕ አቡነ ቄርሎስም በተለይ እርስዎ ልጆቹን አስተባብሮ ለሚሰሩት ስራዎች እያደረጉ ያለው ድጋፍ ምን ይመስላል?
በእርግጥ ብፁዕ አቡነ ቄርሎስ እድሉም ገጥሞኝ አላገኘኋቸውም እስካሁን ድረስ፣ ባገኛቸው ደስ ይለኛል። ብፁዕ አቡነ ኤርምያስ ግን ድሮም ገና ወደዚህ ሕይወት ውስጥ ሳይገቡ እኔም ደጅ ጥናት በነበርኩ ጊዜ ምሁር ገዳም አብረን ነበረንና ስላላቸው ሁኔታ አውቃለሁ። አብረን ነው የኖርነው። እሳቸው ንባብ መምህር እዛ ሆነው ብፁዕ አቡነ መልከ ጼዴቅ ይዘዋቸው ሄደው እዛ ያስተምሩ ስለነበረ እኔም ለደጅ ጥናት እዛ ሄጄ እሳቸውን አውቃቸዋለሁ። በአሁኑ ሰዓት ወደዚህ ደረጃ ላይ እንኳን ቢሆንም እንኳን እንደ አባትነት ብቻ አይደለም ማያቸው፣ ታች ወርደው ነው ስራ እየሰሩ ያሉት። ከልጆች ልጆች ሆነው ነው፣ ከወንድም ወንድም ሆነው ነው፣ ከአባት አባት ሆነው ነው። ስልክ ስንደውል ፈጥኖ በመመለስ የሚያስፈልገውን ነገር እያደረጉ ነው። እና እንደዚህ አብነት ትምህርት ቤት ብዙ በአሁኑ ሰዓት በጦርነት በምንም ብዙ ስለተጎዱ፣ ሁለተኛ ያንን ነገር ባንመልስ እንኳን ትንሽ ድጋፍ ለመስጠት ያህል፣ ሁለተኛው የቦታውን የጥንትን ታሪክ ለመመለስ ድድቅ ወልደ ማርያም ያው ታሪኩን ብዙ እኔ መስራት ላይ ነው እንጂ ታሪክ ብዙ መሰብሰብ እንትን የለኝም። ግን ድድቅ ወልደ ማርያም ሰባት መምህራኖች እንደነበሩ፣ ሰባት መምህራኖች እንዳለፉበት ቦታው ጨረቃ ጊዮርጊስ ይባላል እና ይህ ሁሉ ጉባኤ እንዳልነበረበት እንደጀማሩ የቅኔ ዋናው መሰረታዊ ቦታ እዛ እንዳልነበረ፣ ዛሬ ግን ያ ቦታ ላይ ጠፍ ሆኗልና እባካችሁ ብለው ይህን ጥሪ ሲያቀርቡ ሌላውን ትተን ያን ብንሰራ ይሻለናል ብለን ወደዛ የገባነው በዛ ምክንያት ነው። አሁን እንግዲህ እንደ እግዚአብሔር ፈቃድ እንትኑ ስላላለቀልን ነው እንጂ ቀጥታ ፕሮግራሙ ቢጀምር አላለቀም።
የ architecture ጥናቱ አላለቀም።
አሁን ግን ወደ ስራው ነው የምንገባው።
ካለቀ ቀጥታ ወደ ስራው ነው የምትገቡት። ሌላው አባታችን በተለይ በዚህ ኮሮና ወቅት የታካ ነገስት በዓታ ለማርያም ተማሪዎችን ቀለብ ከመርዳት ትምህርት ቤቱንም እዛም ላይ የእርስዎ አሻራ አለበትና እንደው እስቲ ምንድን ነበረ ታካ ነገስት ባታም ያው ያደጉበት የተማሩበት ቦታ ነው፣ ግን ትምህርት ቤቱም ላይ ብዙ ስራ እየሰሩ እንዳለ ብዙዎች ያወራሉ። እስቲ እሱን የሚያጫውቱኝ።
ታዕካ ነገሥት ማለት እናቴ ነች፣ ቤቴ ነው። ከምንም ላይ ጉዳቷን አልወድም። በይበልጥ ትምህርት ቤቱ ላይ በጣም እንትን አለኝ፣ ስሜታዊ ሳይሆን ግብታዊነት መሆን አለበት ብዬ ያልኩትን ነገር ከማድረግ ወደኋላ አልልም። ለማድረግ እሳቤው አለ። በተማሪዎቹ ላይ ያው በትምህርት ቤት እኔ 32 ብር ደሞዝ እያገኘሁ ነው እዛ ቦታ ላይ መማር የነበረው። ማታ ውዳሴ ማርያም ያደርሳሉ፣ ጠዋትም ይሄዳሉ ያደርሳሉ። ይህ ሁሉ እየሆነ የሚያስፈልጋቸው ግብዓት ይሟላላቸው ነበረ። አሁን ግን ያ ሁሉ የለም እና ትምህርቱ እንዳይቋረጥ ትምህርታቸው እንዳይቋረጥ በሚል ከጎን ከጎን እነሱም ሲጠይቁኝ ያን የሚያስፈልገውን ነገር እናደርጋለን። በይበልጥ በኮሮና ወቅት ላይ አሳሳቢ ጉዳይ ነበረ። ቤተሰብ ያላቸው ወደ ቤተሰቦቻቸው ይሄዱ፣ ቤተሰብ የሌላቸው ምን ይሆኑ? እኔስ ቤት አለኝ፣ ቤት ቻይ ተቀመጥኩኝ፣ እናቴ አለች፣ እናቴ ጋር ሄጄ አርፋለሁኝ። እነሱ ግን ማረፊያ የላቸውም፣ ውጡ ተብለዋል። ከዚያ ግን አስጨናቂ አስጨናቂ ጊዜ ላይ ነበርን ያሉት። ከአንድ ንስሐ ልጅ አለ፣ ገብረ ዮሐንስ ይባላል። ባለቤቱም ጽጌ ማርያም ትባላለች። ማረፊያ ቦታ ላይ ወሳኝ ስለሆነ ከዛ ውጡ ተብሎ ወደ 30 ምናምን የሚሆኑ ልጆች ከዛ ሲወጡ እዚህ ሱሉልታ አካባቢ ቤት ነበራቸው። እኛ ቤት ቢያርፉስ ብለው አሉኝ። እሺ አልኩኝ። ተነጋገርን። እዛ ሱሉልታ አካባቢ ላይ ይዘናቸው ሄድን። እዛ ሆኖ ልብስ፣ ቀለብ፣ የሚያስፈልጋቸውን ነገር በትራንስፖርት እየጫንን ለእነሱ እዛው ሄደው ይቺን መከራ ዘመን እንዲያልፉት አድርገናል።
እዛው ታካ ነገስት በዓታ ለማርያም የአረጋውያን መጦሪያንም እንደዚሁ እርስዎ ኖት ድጋፍ የሚያደርጉት?
ያው እንግዲህ አብሮ መኖር እንዴት ነው? አብሮ መኖር ነው። እነሱ ሲራቡ ማየት፣ ደረቅ እንጀራ፣ በፊት እንጀራ ነበራቸው፣ ወጥ ነበራቸው፣ ቁርስ ነበራቸው። አመት በዓል ጊዜ የሆነ ነገር ጥሉላት ነገር ይደረግላቸው ነበር። አሁን ያ ሁሉ የለም። ደረቅ እንጀራ ነው የሚሰጧቸው እና ያን ነገር ምን ያድርጉት? ስለዚህ ያው አብሮ መኖር ስለሆነ ቤትም ገባ እያልኩኝ ያለው ሁኔታ ስለምከታተል ሌላው ነገር ባላደርግ እንኳን ሽሮውን፣ በርበሬውን፣ አመት በዓል ሲመጣ ጥሉላቱን እንደዚህ እያደረግን አብረን እንዋል ብዬ በማለት ነው ያን ነገር የማደርገው እንጂ በቂ አይደለም። አሁንም ያንን የምናደርገው አልፎ አልፎ እንጀራም በዚህ ወቅት ላይ አለቀ ይባላል። የተበጀተው በጀት ወር አያደርስም። ለወር ተብሎ የተዘጋጀው ነገር ወር አያደርስም። ያንን ልጆቻችንን በማስተባበር ለተማሪዎቹም ለሶስት ለሶስት ወር የሚሆን ለመጀመሪያ ጊዜ ወደ 10 ኩንታል ጤፍ አስፈጭተን ሰጥተናቸዋል። እነዚህም ለብቻ ለእነዛም ለብቻ አድርገን እና ከዛም በተደጋጋሚ እንደዚሁ አድርገናል። እግዚአብሔር ፈቃድ ሆኖ አሁን ያሉበትን ሁኔታ እንግዲህ እነሱ ያውቃሉ። እኔም ብዙ አልተጠጋሁም። ቋሚነት ሲሆን አስተዳደርም እንዳይከዳ ስለምፈልግ ወጣ ገባ እያልኩኝ ነው የማገለግለው እና አሁንም ትኩረቴ እዛው ላይ ነው ያለው ብዬ ነው የማስበው።
የሚደንቅ ነው አባታችን። ሌላው እዚህ ሽሮ ሜዳ አካባቢ ማዕዶት የሚባል መዋለ ሕፃናት ትምህርት ቤት ከፍተዋል። ከፍተው እንግዲህ በተመጣጣኝ ዋጋ የአካባቢው ልጆች ይማሩበታል። ከዛ በተጨማሪ ደግሞ ከዛ የሚያገኙትን የትምህርት ቤት ገቢውን ለአብነት ትምህርት ቤትና እነዚህ በበጎ አድራጎት ለሚሰሩ ስራ እያዋሉት ነው። እንዴት ነው ትምህርት ቤቱን ያቋቋሙት? እንዴት ነው ያሰቡት?
ከዛ በፊት በጎ ነገር እንዳለ ሁሉ ክፉም ነገር አጋጥሞኛል እና አሁንም በእንትን ላይ ነው ያለነው። ልጁ አልመለስ ብሎኝ ነው እንጂ ከዛ በፊት ዳቦ ቤት ሁሉ አቋቁመን ነበረ እና እንዲያስተዳድር ያደረግነው ሰው ወደ ግል ጥቅም አዙሮት ያን ማሽን ሁሉ በሙሉ እኛ ሳናውቅ ያው ባደራ ነው። ርክክብ ስናደርግ ምንም ማስረጃ የለንም። ክርስቲያን ነው።
እዛው ትምህርት ቤቱ ያለበት ቦታ ነው፣
አዛ ትምህርት ቤት ያለበት አካባቢ ላይ ያን አድርገን ነበር። እሱ ሸጦታል እና አሁንም እንትን ላይ ነን ያለነው፣ ክርክር ላይ ነን ያለነው።
ክርክር ላይ ነው።
በተጓዳኝ ይሄን መዋዕለ ሕፃናት ከፍተን ነበረ። እሱም እዛ አካባቢ ላይ ስለነበረ እዛም ገብቶ ነበረ። ይህን ትምህርት ቤት እንዳልሆነ ለማድረግ ብዙ ጥሮ ነበረ። ነገር ግን የእግዚአብሔር ፈቃዱ ስለሆነ ያ ትምህርት ቤት እስካሁን ድረስ አለ። አሁን እንደ እግዚአብሔር ፈቃድ አስተዳደሩም ተጠናክሮ ሁሉ ነገር ገቢ ወጪው ባንክ system ውስጥ ገብቶ ሁሉ ነገር በአስተዳደር እየተመራ ነው ያለው። ከኔ ጋር የሚያገናኘው ምንም ነገር የለም። ስም ብቻ ነው የኔ። ማዕዶት መዋዕለ ሕፃናት አስፈላጊ የሆነው በሁለት ነገሮች ነው። አካባቢ ላይ መናፍቃኖች በጣም ብዛት አላቸው። የሚማሩትም ትምህርት ከልጅነታቸው እንዳይኮላሹ ለማድረግ ሁለተኛ ያን ታስቦ ነው ትምህርት ቤት የተቋቋመው። ሁለተኛው ግዕዝ እንዲማሩ አድርገናል። አሁንም እየተማሩ ናቸው። ሀግዕዝ ወካዕብ ይሄ አሁን አያውቁትም ሌሎቹ እንትኖች ሀግዕዝ ወካዕብ ብለው እንዲቆጥሩ ከዚያም እስከ መልእክተ ዮሐንስ አቡጊዳንም ጭምር ከላይ ከታች በደንብ አድርገው እንዲቆጥሩ አድርገን በደንብ አድርገው ገና በ6 ወራቸው ሁሉንም አጠናቀው ከዚ ወዲያ ነው ሌላው ከመንግስት ከሚሰጠን እንትንነት ፕሮግራም ውጪ እኛ በትሩፋት በግል ያንን ነገር እያደረግን በደንብ አድርገው ዘር ለይተው ስማቸውን ጽፈው ራሳቸውን እንትን አድርገው ነው የሚሄዱትና በሌላ ትምህርት ቤትም ተቀባይነት የመጀመሪያ ከማዕዶት ትምህርት ቤት ነው ቅድሚያ የሚሰጡት ለሌላ ትምህርት ቤት ከዚህ ከኬጂ። ወደፊት እንትን እንዳናሳድገው አንደኛ የቦታ አለመኖርና አቅም ጉዳይ ስለገደበን፣ ሁለተኛ እዛው ግቢት ውስጥ ለማሳደግ ስላልቻልን እንጂ ብናሳድገው መልካም ነው። ይህንን ለማድረግ ጥረት ላይ ያለ ነውና በዚሁ አጋጣሚ እንደው እግዚአብሔር አምላክ ቢፈቅድ ቦታውን ቢያዩልን ዘክርስቲያኑ የበለጠ እንደነገ ትውልድን ለመታደግ ያደረግናቸው ስራዎች እንደ ህልማችን እንደ ሀሳባችን ጥሩ ደረጃ ላይ ደርሰን ብለን እናስባለን።
ምን ያህል መምህራን ተማሪዎች አሉ?
ተማሪዎቹ ወደ 160 ተማሪዎች አሉ። መምህራን፣ ሰራተኞች በአጠቃላይ ወደ 20 ምናምን ሰራተኞች አሉን።
እንደው ከዚህ ከመዋዕለ ሕፃናት እንግዲህ ወደፊት እያደገ አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤት እያለ የሚያድግ ነው የሚሆነው። ከዚህ የሚያገኙትን ገቢዎች የምታገኙትን በአጠቃላይ ለበጎ አድራጎትና ለአብነት ትምህርት ቤት ነው።
ለአብነት ትምህርት ቤት ነው፣ ሌላ ነገር የሚውል አይደለም። አሁን ራሱን ስላልቻለ ነው። ራሱን ቢችል የበለጠ ጥሩ ሌላ ትምህርት ቤት ቢሆን ያን ነገር አድርጎ ጥሩ ደረጃ ላይ ቢደርስልን እዛው የአብነት ትምህርት ቤት ከውስጥም ተማሪዎችን የምናሳድግበት ይሆናል። ከዛ ከውጭም ደግሞ የሚገባውን ገቢ ለተማሪዎች ገቢ ይሆናል። ይህ ብቻ አይደለም እቅዳችን፣ ፕሮግራማችን ምናልባት በዚህ በቀጨኔ አካባቢ ላይ አንድ ሌላ ፕሮጀክት ጀምረናል። ምናልባት ያልደረሰት ይሆናል መረጃ። ያ ምንድነው? ድርና ማግ አምርቶ መሸጥ፣ ሁለተኛ ለተማሪዎቹ ግብአት ይሆን ዘንድ የሽመና ስራም ለማድረግ ያው እቅድ ላይ ነኝ። ያው ፕሮግራሙ ውል ተዋውለን አሁን ስራ እንዲጀምር ፕሮግራም ላይ ነኝ። እና ያ የሽመና ስራ በይበልጥ በአብነት ትምህርት ቤት አካባቢ ላይ ወሳኝ ነው። ተማሪዎች ራሳቸውን ደጉመውም ሌላውም ያንን ሸጠው ነገ ቀለባቸውን የሚችልበት መንገድ ለማስተካከል ታስቦ የተዘጋጀ ያለ ነገር ላይ ነው ያለነው። እንግዲህ ወደፊት እንደተደራጀ የተጀመሩ ነገሮች አሉ። ወደፊትም ያሰብናቸው ነገሮች አሉ። በአጭር ጊዜ ይሳካል ብለን እናምናለን። ያን ነገር እንደተደረገልን ወደፊት ወደ ስራው እንገባለን ማለት ነው።
አሁን እዚህ ቀጨኔ አካባቢ ድርና ማግ ማምረት ማሽን ገብቶ ስራው ተጀምሯል።
አዎ ስራው ተጀምሯል። በመካከል ላይ እኔ አሞኝ ስለነበረ አሁን ለ3 ወር ያህል ተቋርጧል።
ምን ያህል ሰራተኞች አሉት?
ወደ 10 ምናምን 12 ሰራተኞች አሉ።
ስለዚህ ይሄም ህግና ህጋዊ እውቅና አግኝቶ ስራ እየሰራ ነው ያለው።
አዎ ገና ፈቃድ ግን አላገኘም። ያው ፈቃዱን እንትን አላለም። እኔም ትንሽ ህመም ስለነበረብኝ ያው በዛ ምክንያት ወደ ውጪ ስለሄድኩኝ ተቋርጧል። አሁን ግን እንደ እግዚአብሔር ፈቃድ ይቀጥላል ብዬ አስባለሁ።
እንግዲህ አባታችን ምንድነው እንደነዚህ አይነት ነገሮች ናቸው የሚፈለጉ። የአብነት ትምህርት ቤቶች ሁልጊዜ እየተቸገሩ እየተራቡ መማር የለባቸውም። በተጓዳኝ ልክ በአንድ በኩል ትምህርት ቤት፣ በአንድ በኩል ደግሞ ድርና ማግ እያመረቱ ከዛ የሚገኘውን ገቢ ለአብነት ትምህርት ቤቶቹ እናውል ብሎ ማቀድ ማሰብ ቀላል ነገር አይደለምና እንደው እንደነዚህ አይነት የልማት ስራዎችን ሲሰሩ በተጓዳኝ ደግሞ ንስሐ ልጆችን ሰብስበው እየመከሩ እያስተማሩ እዚህ ደረጃ ደርሰዋል። እንደው ከልጆቹ ምን አይነት ስሜት ነው ያለው?
ከልጆች ያለው ጊዜ አለመኖር ነው። የነሱ ጊዜ ስለሌላቸው ትኩረት ሰጥተው ይህንን ስራ እንዴት ይሁን ብሎ manage የሚያደርግ እና ወደ ስራው የበለጠ እንድተጋ ያደርጋሉ፣ ይመክራሉ። በጠየቅናቸው በብድርም ቢሆን በምንም የሚያስፈልገውን ነገር ይሰጡኛል። ነገር ግን አሁን የተቸገርኩት እኔ ያንን ነገር እንደው የኔ ብሎ በቅጥርም በምንም ሆኖ ግን እንደው የጊዜያዊ ፍላጎት ሳይኖርበት ለነፍስ ለእግዚአብሔር አደራ ያስረከበ ያንን ነገር manage ቢያደርግልኝ ጥሩ ደረጃ ላይ ይደረሳል ብዬ አስባለሁኝ። እንጂ የሌላ በልጆቼ በኩል ያለው ደስተኞች ናቸው። እንደዚህም አልጠበቅንም ነበር ብለውም እየወርክ አሳያቸዋለሁ፣ የደረስኩበትን ምዕራፍ አሳያቸዋለሁ። እንደዚህ አልጠበቅንም ነበር ብለው ወደፊት ምን እንዳቀድኩ እንኳን የሚጠይቁ ልጆቼ ናቸውና በልጆቼ በኩል እኔ ደስተኞች ናቸው ብዬ አምናለሁ።
አባታችን በአገልግሎቱ እንደው ምን ያህል ስኬታማ ኖት? እንደው ደስታው ምን ያክል ነው?
በአገልግሎቴ
ይሄ ራሱ ከአንድ የአገልግሎቱ አካል ነውና።
በጣም ደስተኛ ነኝ። እኔ በጣም ይሄ ነው ብዬ የምለው ነገር አይኖረኝም። ቤተክርስቲያንም አገልግሎት በጣም ደስተኛ ነኝ። በዚህም ባለው አገልግሎት ደስተኛ ነኝ። ልጆቼንም ሳገለግል በደስተኝነት ነው። ጊዜ ሰጥቼ አወራቸዋለሁ። እነሱ ጊዜ ፈልገው ነው የሚመጡት፣ ሰላም ነው የሚፈልጉት። ውስጣቸውን ጥሩ ደረጃ ላይ ለመድረስ ይፈልጋሉ። እኔ በዚህ ሰዓት በዚህ ሰዓት ነው ብዬ አይደለም፣ ጊዜ ሰጥቼ በደንብ አድርጌ አወራቸዋለሁ። በዚህ ደስተኞች እንደሆኑ ያው መገለጫው እኔ ታምሜ በነበርኩበት ሰዓት ላይ ሙሉ ወጪዬን ችለው አሳክመው ያመጡኝ እነሱ ናቸው። በዚህ ነው እንግዲህ ደስታቸውን ያወቅኩትም። ቴሌግራም ላይ የሚልኩልኝ ብዙ ነገሮች አሉና እኔ አሁንም በልጆችም ደስተኛ ነኝ፣ በስራዬም ደስተኛ ነኝ። ምንም የሚያስጨንቅ እንትን የሚለኝ ነገር የለም።
እንግዲህ
ይበልጥ ደግሞ እነሱ ቢመሰክሩ መልካም ነው ብዬ አስባለሁ። ከምን ከምን አንፃር እንደሆነ ምናልባት እድሉ ከተገኘና ሌላ ፕሮግራም ካለ ቀርበው ያለው ሁኔታ የአገልግሎት ሁኔታ ቢጠየቁ መልካም ነው ብዬ አስባለሁ።
ጥያቄዎችን እያጠቃለልኩ ነው። አባታችን እንግዲህ በቤተ ክርስቲያን አገልግሎት በአሁኑ ሰዓት በመንበረ መንግስት ቅዱስ ገብርኤል ገዳም እዚህ በአዲስ አበባ ሀገረ ስብከት ማለት ነው እያገለገሉ የሚገኘው። በተጓዳኝ ደግሞ በአብነት ትምህርት ቤት እንደዚህ የተለያዩ ልማት እየሰሩ ነው ያሉትና እንግዲህ እርስዎ እዚህ ደረጃ እስኪደርሱ ድረስ ከጎኑ ሆኖ ለንስሐ ልጆቹ ትልቅ አስተዋጽኦ እያደረጉ ቢሆንም በተጓዳኝ ለእርስዎ እዚህ መድረስ በርቱ አባታችን አይዞት ከጎኖት ነን የሚሉ በርካታ ሰዎች፣ የሙያ ባለቤቶች፣ ባለሀብቶች፣ በጎ አድራጊዎችም ከጎኖ ይኖራሉና እንደው ከማጠቃለላችን በፊት እንደው ምስጋና ማቅረብ የሚፈልጉት ካለ እድሉን ልስጥዎ።
ምስጋና እንግዲህ ምናልባት አንዱን ለይቼ አንዱን ሳደርግ ምናልባት ቅር እንዳይላቸውም ጭምር እፈራለሁ። እንግዲህ ስም ባልጠራም ይቅርታ የምልባቸው ነገሮች ይኖራሉ። የካሳንቺስ አካባቢ stationery የሚሰሩ ልጆች እነዚህ በአቅም በገንዘብ በተለያየ ነገር በምፈልገው ሁሉ ብድር እስከ ማበደር ደረጃ ድረስ በይበልጥ አንዲት እናት ወይዘሮ አለም የምትባል ያው ትምህርት ቤቱን ገንብቼ እስክጨርስ ድረስ 800,000 ብር ያህል አበድራኝ ያንን ነገር እግዚአብሔር ክብር ምስጋና ይግባው በኮሮና ወቅት ላይ መልሼ ጨርሻለሁ። እንዲህ አይነት እናቶች ቀናተኞች እንዲህ ያሉ ወንድሞች ያሉበት ትልቅ አካባቢው ማለት የ stationery የካሳንቺስ stationery አካባቢ የሚሰሩ ልጆች ትልቅ አስተዋጽኦ አድርገዋል። ሁለተኛ በቁስቋም እንጦጦ ቁስቋም አካባቢ ላይ ያሉ ወጣቶችና በታዕካ ነገሥት በዓታ ለማርያም ገዳም ግቢ ገብርኤል አካባቢ ያሉ ወጣቶች በህብረት በመሆን ለቤተክርስቲያኒቷ ለትምህርት ቤቱ ስራ ያላሰለሰ ጥረት አድርገዋል። በመጀመሪያ ዙር 17 ሙያተኞች ሄደው ነው የትምህርት ቤቱን ስራ በከፊል አጠናቀው የመጡት። በሁለተኛው ዙር ከአንድ ወር በላይ የቆዩ ደግሞ 25 ልጆች ሄደው ነው ስራው እስኪጠናቀቅ ድረስ እዛው የቆዩትና እነዚህን እንደው ምስጋና እግዚአብሔር ብድራቸው እንዲከፍላቸው እጸልያለሁ። ምስጋናንም አቀርባለሁ። በተረፈ ምኒልክ አካባቢ ያሉ የአካባቢው ህብረተሰብ እና አቶ ሱራፌል ማን ብርሃነ ገብርኤል፣ አምሃ ገብርኤል የሚባሉ፣ ኃይለ ገብርኤል የሚባሉ በእነዚህ አስተባባሪነት ያው ዞሮ አስተባባሪዎች ነበሩ። ትልቅ አስተዋጽኦ አድርገዋል። ሌላው በሙያ ደረጃ አርክቴክቸሮች ነበሩ፣ መሐንዲሶች፣ ኢንጂነር ናርዶስ፣ ኢንጂነር ካህሊ፣ ኢንጂነር ዮዲት የሚባሉ እነዚህ ቤታቸውንም ንብረታቸውንም ሁሉም ነገር ጥለው በነፃ ያ ትምህርት ቤት ተጀምሮ እስኪያልቅ ድረስ ነፃ አገልግሎት ነበር የሰጡ የነበሩትና እነዚህም ምስጋና አቀርባለሁ። በተረፈ ታዕካ ነገሥት በዓታ ለማርያም ገዳም አስተዳደር፣ የመንበረ መንግስት ቅዱስ ገብርኤል አስተዳደር ለዚህ ማስታወቂያ ስለጥፍም በጉባኤም እየነገሩ ያስተባበሩልኝ ነው። እንግዲህ ትምህርት ቤቱ ተጠናቆ እስኪያልቅ ድረስ ያደረጉልኝ አስተዋጽኦ ከባድ ነው እና ለእነዚህም ሁሉ እግዚአብሔር አምላክ ብድራችን ይክፈል። እግዚአብሔር ይስጥልኝ።
አባታችን እዚህ ስቱዲዮ ድረስ መጥተው በአገልግሎቶ ከዛ በተጨማሪም ደግሞ ብዙ ጊዜ ሕይወትን የፈጁበት የአብነት ትምህርት ቤቶች በተለያየ ቦታ የአብነት ትምህርት መቋረጥ የለበትም፣ የአብነት ትምህርት ሲኖር ነው ቤተክርስቲያን አገልጋዮች የሚኖሯት ብለው እየሰሩ ያሉትን ስራዎች ስላካፈሉን፣ ስለነገሩን፣ እንደገና ደግሞ የተጓዙባቸውን መንገዶች ሌሎችም የእርሶን አርአያ እንዲከተሉ ወጣቶችም በወጣትነት እድሜያቸው ወጣትነታቸውን ለእግዚአብሔር ሰጥተው ስራ እንዲሰሩበት ጥሩ ምክር፣ ጥሩ አስተያየት ነው ያካፈሉን። ከዛ በተጨማሪ እንግዲህ ይህን መርሃ ግብር የሚከታተልም ከእርሶም ሕይወት ከእርሶ ጥረትም ብዙ ነገር ይማራልና እዚህ ድረስ መጥተው ስለሰጡን አስተያየት እግዚአብሔር ይስጥልን።
አሜን። አባቶች እዚህ ህይወት በእኔ ህይወት ውስጥ ያሉ በተጓዳኝ ብዙ ነገሮችን የሚሰሩ የማያቸው አባቶች አሉ። በይበልጥ አባቶች በስራቸው ብዙ እነሱ ዛፍ ናቸው። ከስር ከላይ ቅርንጫፎች አሉ፣ ከስር ስሮች አሉ። ልጆቻቸው ሁሉ ነገራቸው ናቸው፣ ሁሉ ነገራችን ናቸው። ምናልባት በአሁኑ ሰዓት ላይ ቤተክርስቲያን የተጎዳችበት አንዱ አብነት ማለት የውስጥ የተማረ አካል ባለመኖሩ በዚያ ምክንያት የተጎዳችበት ነገር ስላለ ቤተክርስቲያን አባቶቻችን ከስር ያለው ልጆቻችሁ አሉ፣ እነሱን አነሳስታችሁ በአብነት ትምህርት ቤት ላይ ትኩረት ሰጥታችሁ ብትሰሩ ጠቀሜታ ይኖረዋል። ዛሬ ለዓይናችን ማረፊያ የሚሆኑት አባቶቻችን በብዙ መከራ ነው ለአገልግሎት እየተሰለፉ ያሉት። ነገር ግን በሰንበት ትምህርት ቤት ውስጥ ገብቶ ማስተማር ይቻላል። የአካባቢ ልጆች ሰብስቦ በግልም በማህበርም ማስተማር ይቻላል። ስለዚህ እስቲ እንደው እግዚአብሔር አምላክ መንፈስ ቅዱስ ቢያነሳሳን ብንነሳ የበለጠ ብዙ ስራ መስራት እንችላለንና እንደው ዝም ብለን ባለን እድል ብንጠቀም ብዬ አስተያየት አባቶቻችን ጥሪ ያቀርባለሁ። በዚህ ስራ ቢሰማሩልን።
አባታችን እንግዲህ ለእርስዎ ያዘጋጇቸው ጥያቄዎች እነዚህ ነበሩ። በተለይ ከሕይወቶ ብዙ ነገር ተምረናል። እዚህ መጥተው ስለሰጡን፣ ስላለፉባቸው መንገዶች፣ የሰሯቸውን ስራዎች ለሌላ ሰውም ይህን መርሃ ግብር ለሚከታተሉ አርአያ የሚሆን ነውና እዚህ ድረስ መጥተው በሕይወቶ በአገልግሎቶ ዙሪያ ስላካፈሉን፣ ስላስተማሩን፣ ስለመከሩን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ወደፊትም የጀመሩት ስራዎች ትልቅ ደረጃ ደርሶ የምናይ ነው የሚሆነው። እግዚአብሔር ያክብርልን። ክቡራን ተመልካቾቻችን ከአባ ብርሃን ተከስተ ጋር ያደረግነው የሰንበተ ክርስቲያን ቆይታ እንደተከታተላችሁትን ይመስላል። እንግዲህ ከሳቸው ሕይወት ብዙ ነገር ተምረናል። በተለይ የነገዋ ተተኪ መምህራን መውጣት ያለባቸው ከአብነት ትምህርት ቤት ስለሆነ አብነት ትምህርት ቤትን ትኩረት አድርገን መስራት አለብን እያሉ የሚሰሩ ታላቅ አባታችን ነው። ከሳቸው ብዙ ነገር ተምረናልና እኛም እንግዲህ የተማርነውን ተርጉመን በስራ ላይ ማዋል ይጠበቅብናል። የዛሬው መርሃ ግብራችን ይህን ይመስላል። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።